የጠቅላዩ ዛቻ ከመሞከራችሁ በፊት አስቡበት። ባህር በሩ መቼ ይመጣል? ጠቅላይ ሚኒስትር አብይ አህመድ ጳጉሜ 3 የሉዓላዊነት ቀን ሲከበር ባስተላለፉት መልእክታቸው ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ ተደምጠዋል። ይህ መልእክት ስም ባይጠራም ለሶማሊያና ለግብጽ እንደሆነ ወቅቱ ይነግረናል። ኢትዮጵያ፣ ሶማሊያና ግብጽ በታሪክ ከበድ ያለ ውጥረት ውስጥ ገብተዋል። ይህ ውጥረትም ወደ ሁለት መንገዶች ያመራል ተብሎ ይጠበቃል። አንደኛው ሁሉንም ዋጋ የሚያስከፍል ሲሆን፣ ሁለተኛው መንገድ ደግሞ ሁሉንም ተጠቃሚ የሚያደርግ ነው። ፊልድ ማርሻል ብርሃኑ ጁላ በቀጥታ ግብጽ የኢትዮጵያ ታሪካዊ ጠላት መሆኗን ተናግረዋል። ባይናገሩም የግብጽ ጠላትነት ሺህ ዓመታትን የተሻገረ መሆኑ ሁሉም ያውቀዋል። የተባበሩት አረብ ኤሚሬትስ ግብጽና ኢትዮጵያ ነገር እንዲበርዱ ለማድረግ እየሞከረች ነው። ማለትም ሶማሊያና ኢትዮጵያ ወዳልሆነ ነገር እንዳይገቡባት ለሶስተኛ ጊዜ ቀርበው እንዲደራደሩ አስማምታቸዋለች። ነገሮች ወዴት ሊያመሩ ይችላሉ? ኢትዮጵያ ሶማሊላንድ ስምምነት መልሳ ታየዋለች ወይስ ውሳኔዋን ትገፋበታለች? የባህር በሩ ስምምነት ሊቆም ይገባል ወይስ ይተግበር? የምስራቅ ውጥረት በአዲሱ ዓመት ምን ሊያስከትል ይሆን? ይህንን ጉዳይ ዘርዘር አድርገን እንመለከተዋለን። አብራችሁን ቆዩ። ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት ስታደርግ አንድ ነገር ዘንግታ ነበር ይባላል። እሱም የሶማሌዎችን ማንነት። ሶማሊያን በተሳሳተ መንገድ ለኢትዮጵያ መልካም የሆነ አመለካከት የላቸውም። በታሪክም በአጠቃላይ በሀገራዊ ትርክታቸውም ኢትዮጵያን በመልካም የሚገልጹ አይደለም። ከተራ ዜጋ እስከ ባለስልጣን ድረስ ለኢትዮጵያ ጥሩ ከማውራት ይልቅ ጠላትነቷን አስቀድመው ሲያወሩም ይሰማል። እናም ይህ ስምምነት ሲደረግ ከሶማሊያን እጅግ ከፍተኛ የሆነ ምላሽ ሊኖር እንደሚችል የኢትዮጵያ መንግስት አልጠበቀም ተብሎ ይታመናል። ይህ ሊከሰት እንደሚችል ቢያውቅ ኖሮ መንግስት ጉዳዩን ይፋ ከማድረግ ተቆጥቦ በሚስጥር ሊጨርስ ይሞክር ነበር ይባላል። ኢትዮጵያን ስምምነት ገና ይፋ እንዳደረገች የሶማሊያ መከላከያ ሚኒስትር አብዱቀኒ መሐመድ አታይ አጋዚ ፋዲያስ ከተባለ ድረገጽ ጋር በነበራቸው ቆይታ የሶማሊያ አንደኛና የምንጊዜም ጠላት ኢትዮጵያ ናት ነበር ያሉት። ይህ ንግግር በተዘዋዋሪ የሶማሊያው ፕሬዝዳንትም ብለውታል። ሶማሊያን የኢትዮጵያና የሶማሌላንድ ጉዳይ እጅግ ከሚገባ በላይ አጋነውታል። ያጋነኑበት ምክንያትም ሁለት ነው። አንደኛው ለኢትዮጵያ ያላቸው ልክ ያልሆነ አመለካከት ሲሆን፣ ሁለተኛው ደግሞ ላለፉት ዓመታት በጎሳ ተከፋፍለው ሲፋለሙ በመኖራቸው ይህ ክስተት ወደ አንድነት ሊያመጣቸው እንደሚችል ስላዩ ነው። ሶማሊያዎች የውጭ ኃይል ሲመጣባቸው አንድ የመሆን ባህሪ ያላቸው። ሶማሊያዎች በሃይማኖት፣ በባህል፣ በቋንቋ አንድ ናቸው። ልዩነታቸው ትንሽ እንደሆነ ነው የሚነገረው። እሱም በጎሳና በስርዓተ መንግስት ምስረታ ላይ ነው የሚለያዩት። አገራቸውን ያፈረሱትም በዚሁ መንገድ ነው። አሁን የኢትዮጵያን ጉዳይ በማናርና በማባባስ አንድነታቸውን ለመመለስ እየተጠቀሙበት ይገኛል። በግብፅ አስታጣቂነትና ገፋፊነት አንድነታቸውን የበለጠ የሚፈጥርላቸው ከሆነ ይህ ውጥረት እንዲቀጥል ይፈልጋሉ። ሶማሊያዎቹ ኢትዮጵያን ለመቋቋም በርካታ ጊዜ ይፈጅባቸዋል። ፊት ለፊት ተዋግተው ከኢትዮጵያ ጋር መፋለም አይሞክሩትም። ነገር ግን ነገሩ በቀላሉ ፈጽሞ እንዲቆም አይፈልጉም። ምክንያቱም ጉዳዩ በስንት ሽማግሌና አደራዳሪ ወደ አንድነት መምጣት የተሳናቸውን የሶማሌ ኃይሎች ወደ አንድነት አምጥቷቸዋልና ነው። በኢትዮጵያ ጉዳይ ከአልሸባብ ጋር ጭምር ልዩነት የላቸውም። ኢትዮጵያ አሁን ባለችበት ሁኔታ ከየትኛውም የውጭ ኃይል ጋር ግጭት ውስጥ የመግባት ፍላጎት አይኖራትም፣ እንደሌላትም አስታውቃለች። ጠቅላይ ሚኒስትሩ ትናንትና ጳጉሜ 3 2016 ዓ.ም በተከበረው የሉዓላዊነት ቀን ላይ ባደረጉት ንግግር የኢትዮጵያ ፍላጎት ሰላምና መረጋጋት መሆኑን ገልጸው ይህን አልፈው ለሚመጡ ኃይሎች ግን ሀገራቸው እንደምትከላከል ተናግረው በሩቅም በቅርብም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምፈልገው የሚነካንን እንደ ልማዳችን አሳፍረን እንመልሳለን ሲሉ ተደምጠዋል። በእርግጥ ኢትዮጵያ ያለው ውጭ ኃይሎች ተንበርክከው አያውቁም። የትኛውንም ኃይል አንበርክከዋል። ከኦቶማን ቱርክ እስከ ግብጽ፣ ከሶማሊያ እስከ ሱዳን መሐዲስት፣ ከዚያም እስከ ጣሊያን ድረስ ሁሉንም አንበርክከው ሉዓላዊነታቸውን አስከብረዋል። ጥንትም በቅርብም ይህን አድርገዋል። ወደፊትም ቢመጣ ኢትዮጵያን ራሳቸውን መከላከል የሚቸገሩ ህዝቦች አይደሉም። ሶማሊያ ኢትዮጵያ ላይ ችግር ልትፈጥር የምትችለው ከወረራ በመለስ ነው። ሶማሊያ ድንበር ጥሳ ወደ ኢትዮጵያ ተኮሰች ማለት በድርድር የታጣውን የባህር በር ምናልባትም በጉልበት እንዲወሰድ እንደመጋበዝ ይቆጠራል። አሁን ሶማሊያ ያላት አቅም ምናልባትም ከኢትዮጵያ ሶማሌ ክልል የጸጥታ ኃይሎች ሊያንስ እንደሚችል ይነገራል። ይህ ነው ተብሎ ግን ሶማሊያ መናቅ አይገባም። ሶማሊያ ሀገር እንደመሆኗ በዲፕሎማሲያዊ ከባድ ጫና መፍጠር ትችላለች። ሌላው ቀርቶ ግብፅን ወደ ቀጠናው በመሳብ ለኢትዮጵያ ከባድ ስጋት ደቀናለች። የግብፅ ወደ ሶማሊያ መምጣት ለኢትዮጵያ ቀይ መብራት ሆኗል። ግብፅ ሶማሊያ ብትገባ የመጀመሪያ ስራዋ የሚሆነው የሶማሊያን ሰላም ማስከበር ሳይሆን ኢትዮጵያን ማተራመስ ይሆናል። ካይሮ ወደ ሶማሊያ ስትገባ ኢትዮጵያ ውስጥ ተገንጣይ ቡድን ትፈጥራለች። እገታና ግድያ የሚፈጽም፣ የሃይማኖት ግጭት የሚቀሰቅስ፣ የብሔር ውጊያ የሚያስነሳ ቡድን ትፈለፍላለች። ወታደራዊ ስለላዎችን ታካሂዳለች። ሌላው ቢቀር ሀገር ውስጥ ለሚፈጠር ማንኛውም ጥቃት ሰበብና ሽፋን ትሆናለች። የኢትዮጵያ ችግር እንዳይፈታ ምክንያት ትሆናለች ተብሎም ይጠበቃል። ስለዚህ ሶማሊያ ራሷ ባትዋጋ እንኳን ኢትዮጵያን በእጅ አዙር የሚዋጋ ኃይል በመጋበዝ ችግር መፍጠር ትችላለች። ስለዚህ የሶማሊያው ችግር የሚመጣው ጂኦፖለቲካዊ ላይ ነው፣ ከጦርነት ውጭ ያለው ጫና ላይ ነው።
ወደፊትም ስጋት የሚሆነው ይሄው ነው። ሞቃዲሾ ይህን የኢትዮጵያን ውጥረት ታዲያ ሌላውን ሁሉ ስራ አጥታ እያራገበችው ትገኛለች። በዚህም ሁኔታ ኢትዮጵያ ለሶማሊላንድ እውቅና ብትሰጥ፣ የባህር በሩን ብትረከብ ምስራቅ አፍሪካ ላይ ከባድና ውስብስብ ነገር ሊፈጠር ይችላል። ሶማሊያ የበሰበሰ ዝናብ አይፈራም እንደሚባለው በችግር ላይ ችግር ቢያጋጥማት አትሸሽም። የግብጽ መምጣት ለሶማሊያ እጅግ አደገኛ እንደሆነ እነሱም ጠንቅቀው ያውቁታል። ግብጽ ሶማሊያ ውስጥ ገብታ ኢትዮጵያን ስታተራምስ ኢትዮጵያ መልሷ ዝምታ ሊሆን አይችልም። ሶማሊያም በመልሱ ማተራመስና ጥቃት እስከ መፈጸም ልትደርስ ትችላለች። እንዲህ አይነቱ ውጥንቅጥ ውስጥ ከተገባ ደግሞ ኢትዮጵያ ሶማሌ ውስጥ የሚኖራት ጦር አይኖርም። እናም ሶማሊያ ራሷ የባሰ አዘቅት ውስጥ ትገባለች። ኢትዮጵያ ከዚህ ስምምነት ልትጠቀም የምትችለው ለሶማሊላንድ እውቅና ሰጥታ በምላሹ የባህር በር አግኝታ ሶማሊያ በዝምታዋ ከቀጠለች ወይም ምንም ማድረግ የማትችል ከሆነ ነው። ነገር ግን አሁን ባለው ሁኔታ ይሄ የሚሆን አይመስልም። ሶማሊያ ችግር መፍጠር እንደምትችል እየታየ ይገኛል። ለዚህም መንግስት በራሱ የሀገርነት እውቅና የመስጠቱን ጉዳይ ያዝ ያደረገው ይመስላል። እስካሁን መንግስት ለሶማሌላንድ የሀገርነት እውቅና እንደሚሰጥ ቃል በቃል ተናግሮ አያውቅም። ይልቁንስ በሂደት የሚታይ እንደሆነ ነው ሲገልጽ የከረመው። ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ግን እንደማታፈርስ አስታውቃለች። አሁን ባለው ሁኔታ ኢትዮጵያን ስምምነት ተግባራዊ ለማድረግና የባህር በሩን ለማግኘት ጊዜ እንደሚያስፈልጋት ይታመናል። ኢትዮጵያ አሁን ሌላ የውጭ ጣጣ ለመሸከም ወቅቱ አይመቻትም። ሀገር ውስጥ በርካታ ችግሮች አሉ። በአማራ ክልል ያለው ጦርነት መልክ ሊይዝ ይገባል። ሀገር ውስጥ አውዳሚ የሆነ ጦርነት በቀጠለበት ሁኔታ፣ በህዝብ መካከል ያለው ሀገራዊ አንድነት በማያስተማምንበት ሁኔታ ሌላ የውጭ ኃይል ጋር ወደ ግጭት መግባት ምናልባትም የባህር በር ሊሰጥ ከሚችለውም ጥቅም በላይ በዚህ ውጥረት የሚመጣው ጉዳይ ሊበልጥ ይችላል። ኢትዮጵያውያን የውጭ ጠላቶቻቸውን ሲረቱና ሲያሳፍሩ የኖሩት በአንድነት ዘምተው ነበር። ከትግራይ እስከ ሶማሌ፣ ከቤንሻንጉል ጉሙዝ እስከ አፋር፣ ከአማራ እስከ ደቡብ፣ ከኦሮሞ እስከ ወላይታ ሁሉም በአንድነት ቆመው ነበር። ስለዚህ መንግስት ሀገራዊ አንድነቱን እስኪያጸና፣ በውስጥ ያለውን አስከፊ ጦርነት በሰላም እስኪቋጭ ምናልባትም የሶማሌላንዱን ስምምነት ሊያቆመው ይችላል። ኢትዮጵያ አውዳሚ ጦርነት ውስጥ ባትከርምና አሁን ባትገባ ለውጭ ኃይሎች ክፍተት ላይኖር ይችል ነበር። አንዳንዶች ኢትዮጵያ ከሶማሌላንድ ጋር ስምምነት ውስጥ ስትገባ ሊኖር የሚችለው ምላሽ ዘንግተዋለች የሚሉት ይህን በማንሳት ነው። እንደተባለውም ኢትዮጵያን ስምምነት ስትፈራረም ከሶማሊያ ሊመጣ የሚችለውን የምላሽ ግዝፈት በሚገባ የጠበቀችው እንዳልነበር መረዳት ይቻላል። ለዚያም ነው በአንድ ወር ውስጥ ወደ ተግባር ይገባል ተብሎ የነበረው። አሁን ባለው ሁኔታ ግን ይህን ስምምነት ወደ ተግባር ለመለወጥ አመቺ ጊዜ መጠበቅ ግድ ይላል። አሁን ለሶስተኛ ጊዜ ሶማሊያ በቱርክ አደራዳሪነት ከኢትዮጵያ ጋር ለመነጋገር ተስማምታለች። አሁንም የሶማሊያ አቋም ሊሆን የሚችለው ይታወቃል። የሶማሌላንዱ ስምምነት ይቀደድ ልትል ነው የምትችለው። ከዚህ ቀደም በሶማሊያ ዲፕሎማት ሆነው ያገለገሉት አቶ ጥላሁን አዳሙ ከሪፖርተር ጋር በነበራቸው ቆይታ ከሶማሌላንድ ጋር የተደረሰው ስምምነት በሰበር መገለጹ ሁኔታው እንዲባባስ አድርጓል ይላሉ። ከዚያ ቀደም ኢትዮጵያ ለሶማሌላንድ የሀገርነት እውቅና የመስጠት ፍላጎት እንዳልነበራት ሶማሊያ ሳትቀር መረጃው ነበራት ይባላል። ዲፕሎማቱ እንደሚሉት ለሶማሌላንድ እውቅና የመስጠቱ ጉዳይ የነበረ ነው። ነገር ግን ኢትዮጵያ ለሶማሌላንድ እውቅና የምትሰጥ የመጀመሪያው ሀገር አትሆንም የሚል በፖሊሲ ደረጃ መገለጽ የሚችል መግባባት በውጭ ጉዳይ መስሪያ ቤትና በቀድሞዎቹ የኢትዮጵያ መንግስታት ጠቅላይ ሚኒስትር ጽሕፈት ቤት በኩልም ነበር። ኢትዮጵያ እውቅና የምትሰጥ የመጀመሪያው ሀገር አትሆንም፣ ነገር ግን ሌላ ሀገር እውቅና ከሰጠ ኢትዮጵያ ሁለተኛ ሀገር ትሆናለች የሚል እሳቤ እንደነበር ዲፕሎማቱ ይናገራሉ። እኚህ ዲፕሎማትም ስምምነቱን ተግባራዊ ለማድረግ ትንሽ ጊዜ መውሰድ ይገባል በሚለው ይስማማሉ። ከዝግጅት አኳያ ስምምነቱ ከተገለጸበት መንገድ፣ ስምምነቱ ከተፈጸመበት ወቅት፣ አገር ውስጥ ካለው የፖለቲካ ችግር አኳያ ማየት ያስፈልግ ነበር ብለዋል። እንዲህ አይነት ውጤታቸው ከባድ የሆነና ወደ ጦርነት ሊያስገቡ የሚችሉ የውጭ ግንኙነት እርምጃዎች ሲወሰዱ መጀመሪያ የሀገሪቱን አንድነት ማስጠበቅና በውጭ ግንኙነት ጉዳዮች ላይ አቅም መፍጠር ይገባል። ስለዚህ መንግስት በሀገር ውስጥ ያለውን ጦርነት ሊያስቆም ይገባል ባይ ናቸው። አሁን ባለው ሁኔታ መንግስት ለሶማሌላንድ እውቅና ላይሰጥ እንደሚችል ያላቸውን እምነት ይናገራሉ። አሁን ባለው ሁኔታ የኢትዮጵያ መንግስት በቀላሉ ለሶማሌላንድ እውቅና ይሰጣል የሚል ግምት የለኝም። እውቅናውን በሚመለከት ካለው ሁኔታ አኳያ በሂደር የሚያቆየው ጉዳይ እንደሚሆን ይገመታል። እውቅናውን የሚሰጥ ከሆነ ግን ውጤቱ ቀላል አይሆንም። ስለዚህም መንግስት በተወሰነ መልኩም ቢሆን ውጥረቶች እንዳይጨምሩ ጥንቃቄ ሊያደርግ እንደሚችል ዲፕሎማቱ ተናግረዋል። መንግስት ከሶማሌላንድ ጋር የሚያደርገውን ስምምነት ግን ሊቀደው እንደማይችል አረጋግጠዋል። ይቀደዋል ተብሎም አይታሰብም። አንደኛ ለኢትዮጵያ የባህር በር ያስፈልጋታል። ሁለተኛው ቢሰርዘው ግን መንግስትን ትዝብት ውስጥ ስለሚከተው ነው። በመሆኑም የመግባቢያ ስምምነቱ ላይ በተቀመጡ የሉዓላዊነትና የአንድነት ይዘቶች ላይ የተወሰኑ ማሻሻያዎችን በማድረግ ቀን ጠብቆ ተግባራዊ ሊደረግ ይችላል ባይ ናቸው። ለዚህ ደግሞ አሁን ለሶስተኛ ጊዜ በቱርክ የተዘጋጀው ድርድር የሚያሰማው ነገር ሊኖር ይችላል። ሰላም ለሀገራችን። አበቃን።